ሴቶች ዋርፋሪን መድኃኒት የሚወስዱ ከሆነ የእርግዝና መከላከያ ዘዴዎች መጠቀም ይኖርባቸዋል። የማይወስዱ ከሆነና እርግዝና ከተፈጠረ ዋርፋሪን የፅንሱ አፈጣጠር ላይ ብዙ አደጋዎችና ችግሮች የማምጣት chance አለውና ከነዚህም ችግሮች ውስጥ ለምሳሌ የአፍንጫ በጣም አጭር መሆንና የአፍንጫ አየር መተላለፊያ ቱቦቹ መጥበብ፣ የእጅና የእግር ርዝመት እንዲያጥር ማድረግ፣ የእጅና የእግር ጣቶች በቁጥር እንዲበዙ ማድረግ፣ ለምሳሌ አሁን 6 እና ከዛ በላይ ጣቶች እንዲኖሯቸው ሊያደርግ ይችላል። ሌላው የአእምሮ ዘገምተኝነትም ሊያመጣ ይችላል። ልብ ላይ ደግሞ የልብ ክፍተቶችንም ሊያመጣ ይችላል። የህፃኑ የአይን ብርሃንም እንዲያጣ ሊያደርግ ይችላል። ግን አንዲት እናት ዋርፋሪን የወሰደች እያለ የወር አበባዋ በመጥፋቱ ምክንያት ነፍሰ ጡር መሆኗ ብታውቅና መድኃኒቱ ብታቋርጥ ችግር ሊኖረው ይችላል ወይ ለሚል ጥያቄ ያው መልሱ ምንድነው? ችግር ሊኖረው ይችላል ነው። ምንድነው ምክንያቱ? አንዲት ሴት ዋርፋሪን የወሰደች እያለ እርግዝና እንደተፈጠረ ብታውቅና መድኃኒቱ ብታቋርጥ እርግዝና እንዳለ የምታውቀው እርግዝና 14 ቀን አካባቢ ከሆነው በኋላ ነውና የወር አበባ መጥፋቱ ያው ስታውቅ ማለት ነው። ይህ ምን ማለት ነው? ጽንሱ ቢያንስ 14 ቀናት ለዋርፋሪን ተጋልጧል ማለት ነው። ስለዚህ ዋርፋሪን በእነዚህ 14 ቀናት ውስጥ አደጋ አድርሶ ይሆናል ነው። ስለዚህ ይህን ለማስወገድ ጠንከር ያለ የእርግዝና መከላከያ ዘዴ መጠቀም ያስፈልጋል ማለት ነው።